ሰላም እንደምን ዋላችሁ ቤተሰቦቼ፣ ዛሬ የማሳያችሁ ኮከብ ቆጠራ ነው። ኮከብ ለመቁጠር የሚያስፈልጉን መስፈርቶች የሰውየው ወይም የሴትየይቱ ስምና የእናት ስም ነው። ይህንን ካገኛችሁ በኋላ ኮከብ መቁጠር ይቻላል ማለት ነው። አሁን ለምሳሌ የሰውየው ስም አማኑኤል ነው ብለን እንውሰድ።
የክርስቶስን ስቅለት እንደዚህ ነው። የመድኃኔዓለም መከራ ያሰቅቃል። በሰው አንደበት ሲወራ አይሁድም
የእናቱ ስም ደግሞ ማሪቱ ነው ብለን እንውሰድ።
ተነስተው መከሩበት። ጌታን ለመግደል አሲረው
አሁን የእያንዳንዳቸው ፊደላት ቁጥር አላቸው። ይህን ቁጥር ጠንቅቆ ማወቅ ብቻ ነው የሚያስፈልገው። አሁን ለምሳሌ ይህንን የፊደሎችን ቁጥር በሌላ ቪዲዮ ይዤላችሁ እመጣለሁ። አሁን አ ፊደል ይችኛይቱ አ አይኗ አ ሳትሆን ይችኛይቱ አልፋው አ ቁጥሯ 40 ነው። የማም ቢሆን ማንም የመዘሮች በሙሉ ቁጥራቸው ተመሳሳይ ነው። ይህ ማለት የማም ልክ እንደ መ 4 ነው ቁጥሯ ማለት ነው። የኑ ደግሞ ያው በነዘሮች ስለሚሄድ በአንዱ በመጀመሪያው ነው ሁሉም የሚሄዱ ዘሮች በሙሉ ማለት ነው። ይህ ማለት የነዘሮች በሙሉ ቁጥራቸው ስንት ነው? 30 ነው ማለት ነው። ኤ እንደ አ 40 ናት። ል ደግሞ እንደ ለዘሮች 2 ናት። አሁን ወደዚህኛው ደግሞ እንግባ። አሁን የመ 4 ነው እዚህ ጋር እንዳየ ነው። የሪ ደግሞ በረዘሮች ነው 6። ቱ ደግሞ ያው እንደ ተዘሩ ስለሚሆን 10 ነው ማለት ነው። እሺ አሁን ወደዚህ እንሂድ። አሁን እያንዳንዳቸውን ቁጥሮች የሚካፈሉ ከሆነ ለ12 እያካፈልን ነው የምንሄድ። ከዛም በኋላ የምንይዘው ቀሪውን ነው። አሁን 40 ሲካፈል ለ12 ስናደርግ 36፣ 3 ጊዜ 36 ነው። ከዛ ስንት ይቀረናል? 4 ቀሪ ይሆናል ማለት ነው። ይቺ 4 እንዳልተወርዳለች። 30 ስናካፍል ደግሞ 2 ጊዜ 24 ነው፣ 6 ይቀራል። 40ን ደግሞ እንደዚህኛው 4 ትሆናለች። 2 ስለማትካፈል እንዳልትወርዳለች። አሁን ደግሞ እርስ በርስ እነዚህን ደግሞ እንደምራቸውና እያጣመርን እንዳልትወርዳለች እንደምራቸውና እናወርዳቸዋለን ማለት ነው። 4 ሲደመር 4 8፣ 6 ሲደመር 4 10፣ 2 እንዳልትወርዳለች። አሁን ደግሞ እነዚህን እንደምራቸዋለን። እነዚህን ስንደምራቸው ደግሞ ስንት ይሆናሉ? 8 ሲደመር 10 18፣ 2 እንዳልትመጣለች። 18 ሲካፈል አሁን ይሄ ለ12 ይካፈልልናል ማለት ነው። ስናካፍለው ስንት ይቀርልናል? 6። 12 አንድ ጊዜ 6 ማለት ነው። ሲቀነስ 12 6፣ ይህ 6 ይሆናል። 2 አለች። አሁን ሁለትን ደግሞ እዚህ ጋር እንደምራለን። በአጠቃላይ ስንት ሆነ? 8 ማለት ነው። ይችን ቁጥር ለበኋላ ትጠቅመናለች። አሁን ደግሞ ወደዚህኛው ወደ ማሪቱ እንግባ። ማሪቱ ላይ ስንሄድ ደግሞ አሁን 4ም 6ም 10ም ለየብቻቸው መካፈል አይችሉም። ስለዚህ ይችን እዚህ ጋር እንደምራታለን። ይችን እንዳልትመጣለች። 4 ሲደመር 6 ስንት ነው? 10። አሁንም 10 አይካፈልም። 10 ደግሞ አለች። አሁን ሁለቶችን ደግሞ እንደምራቸዋለን። ስንት ይመጣል? 20። 20 ሲካፈል ለ12 ስንት ይሆናል? 8 ማለት ነው። መግደፍ ማለት ማካፈል ማለት ስለሆነ 8። ከዛ ይችኛይቱን 8 እና ይችኛይቱን 8 እንደምራቸዋለን። ስንደምራቸው ስንት ይሆናል? 16። 16 ደግሞ ከ12 ስለሚበልጥ ለ12 እናካፍለዋለን። ስናካፍለው ስንት ይሆናል? 16 ቀንስ 12 4 ማለት ነው። ይህ ማለት አራተኛው ኮከብ ነው። አራተኛው ኮከብ ማን ነበር? ማን ነው የሚባለው ደግሞ? ሸርጣን ይባላል። ባህሪው ውሃ ነው። እንግዲህ አማኑኤል የሚባለው ልጅ የእናቱ ስም ማሪቱ የሆነ ኮከቡ ማን ሆነ ማለት ነው? ሸርጣን ሆነ ማለት ነው። የእያንዳንዳቸውን የኮከቦችን ደግሞ ምንነቶችን በቀጣይ ይዤላችሁ እመጣለሁ። ደህና ሁኑ።